ፋኖ ከህወሓት ከባድ መሳሪያዎችን እያገኘ ነው። አሁን ደግሞ ከግብጽና ሱዳን ኃይሎች ጋር እየሰራ ነው። በድብቅ የወጣው መረጃ ምንድን ነው? መረጃውን በዝርዝር እንመለከታለን። ከአሜሪካ ለኢትዮጵያውያን የተሰማ ያልተጠበቀ መረጃ፣ በሳውዲ በሞት የተቀጡ ኢትዮጵያውያንን በተመለከተ የተሰማውን መረጃ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ የአርቲስትና የአክቲቪስት ታማኝ በየነን ክስ አስመልክቶ የወጣውን መረጃም በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ፋኖ ከህወሓት ከባድ መሳሪያዎችን እያገኘ ነው፣ አሁን ደግሞ ከግብጽና ሱዳን ኃይሎች ጋር እየሰራ ነው ሲሉ ባለስልጣኑ ድብቁን መረጃ አጋለጡ። መንግስት ለአማራ ህዝብ ሲል መከራውን እየበላ ነው ሲሉ ባለስልጣኑ ተደመጡ። የማይደፈር ኃይል ገንብተናል ሲሉም ተናግረዋል። ፋኖ እንኳን ሄሊኮፕተር መጥቶ ሊጥል አንድ ብርቱ ተዋጊ እንኳን መግደል አይችልም የሚል ሀሳብም አጋርተዋል። ፋኖ ከግብጽና ሱዳን ጋር አብሮ ሊዋጋ የተዘጋጀ ነው የሚል አዲስ ክስም አሰምተዋል። ፋኖ ከህወሓት በኩል ከባድ መሳሪያዎችን እያገኘም ነው ሲሉም አስታውቀዋል። በአማራ ክልል ውጊያዎች ቀጥለዋል። ከውጊያዎቹ ጎን ለጎንም የክልሉ ከፍተኛ ባለስልጣናት በክልሉ መንግስታዊ ሚዲያ በኩል አነጋጋሪና ወቅታዊ ሁኔታውን የሚገልጽ አስተያየት እየሰጡ ይገኛሉ። በዛሬው ዕለትም የክልሉ ሰላም ጽህፈት ቤት ኃላፊ ዶክተር እሸቱ ዮሴፍ አነጋጋሪ ቃለ መጠይቅ ሰጥተውም ተከስተዋል። የማይደፈር ኃይል ገንብተናል የሚሉት ኃላፊው ስለ ክልሉ ነባራዊ ሁኔታ አሳሳች መረጃዎች እየተሰራጩብን ነውም ሲሉም ገልጸዋል። ባለስልጣኑ አሳሳች መረጃ ተሰራጨብን ካሉት መካከልም የፋኖ ኃይሎች ከሳምንታት በፊት ሄሊኮፕተር መተን ጣልን የሚለውን ነው። ይህ መረጃ ሐሰት መሆኑን ያስተባበለው ኃላፊው ቡድኑ በምን አቅሙ ነው ሄሊኮፕተር መጥቶ የሚጥለው? እንኳን ሄሊኮፕተር ቀርቶ አንድም ተዋጊ መምታት አይችልም ሲሉም አስታውቀዋል። ኃላፊው ፋኖ አንድም ተዋጊ መምታት አይችልም ቢሉም በክልሉ ባለው ውጊያና የጸጥታ አካላት ከባድ መስዋዕትነት እየከፈሉ መሆኑን ርዕሰ መስተዳድሩ አረጋ ከበደ ሳይቀር ይናገራሉ። ኃላፊው ግን ይህንን ያስተባብሉና አሁን ክልሉ የማይደፈን ኃይል መገንባቱንም ይገልጻሉ። ከውጭ ሆነው ማርቆስን ተቆጣጠርን፣ ወታደር ማረክን ይላሉ። ይህ ውሸት ነው። ሐምሌ 2015 ቢሆን ሊታመኑ ይችሉ ነበር። ያኔ መንግስት ስለፈረሰ፣ አሁን ግን ጠንካራ መንግስት በየቦታው አለ የሚሉት ዶክተር እሸቱ የክልሉ አመራሮች እንደ ልባቸው ያሻቸውን ቦታ መንቀሳቀስ ይችላሉ ሲሉም ተደምጠዋል። ራሳቸውን ረሽነው መንግስት ገደለ ይላሉ ሲሉም የሚቀጥሉት ባለስልጣኑ መንግስት እኮ ይህ ህዝብ እንዲያልፍለት መከራውን እየበላ ነው። ማዳበሪያ በሰራዊት አጅበን አርሶ አደሩ በር ላይ የሚያደርሰው መንግስት ነው። እንደዚህ እየተዋጋ ልማት ለማምጣት እየጣረ ነው ሲሉ መንግስታቸው ለአማራ ህዝብ አድርጎታል ያሏቸውን ጉዳዮችም ዘርዝረዋል። ፋኖን በተለያዩ ወንጀሎች በመክሰስም የሚቀጥሉት የጸጥታ ኃላፊው ቀጥለውም ፋኖ ከሱዳንና ግብጽ ጋር አብሮ ሊወጋን እየተዘጋጀ ነው ሲሉም አዲስ ክስም አሰምተዋል። ፋኖ ከህወሓት ጋር እየወጋን ነው ያሉም ሲሆን ቡድኑ ከጠላቶቻችን ጋር አብሮ እየወጋን ነው፣ አሁን ደግሞ ከግብጽና ሱዳን ጋር ለመተሳሰር እየሰራ ነው፣ መሳሪያ እየመጣለት ያለውም በህወሓት በኩል ነው ሲሉም ተደምጠዋል። አክለውም ወደ ክልሉ ከፍተኛ ቁጥር ያለው ከባድ መሳሪያ እየገባ መሆኑን ያነሱ ሲሆን ወደ ክልሉ እየገቡ ነው ካሏቸው መሳሪያዎች መካከልም ሞርታርና ዲሽቃንም እንደሚገኙበትም ባለስልጣኑ ገልጸዋል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ወደ 3 ወር አሳጠረች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የጊዜ ቆይታ ከ2 ዓመታት ወደ 3 ወር ማሳጠሩን አስታወቀ። ኤምባሲው ዛሬ ሐሙስ ሐምሌ 3 ቀን 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረውም አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይም ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉም ገልጸዋል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥም ይካተታል። እስካሁን በነበረው አሰራርም በዚህ ምድብ ውስጥ የሚገቡ ተጓዦችም የሚያገኙት ቪዛ ለ2 ዓመት የሚቆይም ነበር። በተጨማሪም የቪዛ የቆይታ ጊዜ እስከሚጠናቀቅ ድረስም በተደጋጋሚ ወደ አገሪቱ እንዲገቡ ያስችልም ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትንም ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦችም የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ ሀገራትን ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋናም ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆንም ገልጿል። አርቲስትና አክቲቪስት ታማኝ በየነ በሁሉም ክሶች ነጻ መባሉ ተነገረ። ላለፉት 7 ዓመታት በቨርጂኒያ ፋየርፋክስ Court ሲካሄድ የነበረብኝ ክስ በዛሬው ዕለት ተጠናቋል። ጉዳዩን ሲመረምረው የነበረው ፍርድ ቤትም በሁሉም ክሶች ነጻ ብሎ አሰናብቶኛል። በዚህ ሁሉ ፈተና ውስጥ ከጎኔ ለነበራችሁ እውነተኛ ወዳጆቼ እንደ ንፋሱ ሳይሆን እንደ እምነታችሁ ቀጥ ብላችሁ ከኔ ጋር ቆማችሁ ይህን የፈተና ጊዜ በአሸናፊነት እንድወጣ አደረጋችሁኝ። እግዚአብሔር ይስጥልኝ። ስንቱን ታዘብኩት። እኔስ እንደ ንስር በላይ ላይ የነበረውን ሁሉ አራግፌ ልነሳ ነው። ያኔ ደግሞ ግድ የለም፣ መጽሐፉ በጊዜ ለኩሉ እንዳለው ለሁሉም ጊዜ አለው። እውነትን ይዞ መሸነፍ የለም፣ እውነት እግዚአብሔር ነው ሲል ነው ታማኝ በየነ በማህበራዊ ትስስር ገጹ ላይ ይህንን መረጃም ያጋራው። ወደ መጨረሻው መረጃችን ስናመራ አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፉት ዓመታት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞትም ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችልም አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥም ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብትና ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ ገልጿል። ባለፉት አስርት ዓመታት ጊዜ ውስጥም ከአደንዛዥ እጽ ጋር በተያያዙ ወንጀሎችም የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጿል። እንደ አውሮፓውያኑ አቆጣጠር በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥም ሳውዲ አረቢያ በድምሩ 180 ሰዎችን በሞትም ቀጥታለች። በሰኔ 25 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነም አምነስቲ በሪፖርቱ ላይ አመላክቷል። ውድ ተመልካቾቻችን፣ ለሰዓቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ ሰላም ሁኑልን።